በጣም ከፍቶኛል። ብቸኛ ነኝ።
ይኸውልሽ ፍቅር እንደዚህ
አደይ፣ እኔ ከአንቺ መራቅ አልፈልግም።
ዴቭ፣ አንተ ለእኔ ሁሉ ነገር እየሆንክልኝ እኔም ለአንተ እንደዛ ማድረግ ይገባኝ ነበር።
ሰላም እንዴት ናችሁ? ውድ የቻናል ተከታታዮች በመላው ዓለም ያላችሁ ሰላም ፍቅር ለእናንተ ተመኘው። ለቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like እና share በማድረግ አበረታቱን ቤተሰብ ሆኑ። በአደይ ድራማ ዛሬም በአዲስ ቪዲዮ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ያየነው ምንድን ነው እንግዲህ ፍቅር በ kitchen ውስጥ ምግብ እያበሰለች ነው። ኢንዶሚን ነበር። ድንገት ምሳ አልሰሩላትም ነበር እነ ለምለም። ታዲያ ወደዛ ሂዶ ነበር ዴቭ ምን እየሰራች ነው ሲላት ኢንዶሚ እንደምትሰራ እየነገረችው በቃ ጥሩ ነው በማለት እንግዲህ ሊሄድ ስል እጁን ይዛ ጠብቀኝ ትለዋለች። አብረኝ ሁን በማለት አንተ አደይን አፈቅርኳት አፈቅርኳት ትላለህ፣ እስኪ የኔንም ስሜት ተረዳኝ በሚል መልኩ ልታዋራው ፈልጋለች። ዴቭም ቢሆን ጉዳዩ ያንቺና የአደይ በጣም ፈጽሞ የሚለያይ ነው ብሎ መልሶላታል። እንዴት ይለያያልም? ያው እንደምትወደው እየገለጸችለት እኔ ምስኪን ሰው ማን ነው የሚወደኝ? ሰው አይወደኝም ስትል አንቺ እኮ መልካም ሴት ብትሆኝ እንደ አደይ መልካም ብትሆኝ ብሎ እንደውም አደይ የሚያስብልኝ ሰው ማንም እንደሌለ ፈጽሞ ነግርሻለሁ በማለት አደይ ለእሷ እንደምትጨነቅላትም ገልጾ ጥሩ ሰው ብትሆኝ የሸሹሽ ሁሉ ከአንቺ የራቁሽ ሁሉ ይመጣሉ፣ እመኘኝ፣ ዋናው ደግሞ ፈጣሪ ነው እያለም ሲያጽናናት እንግዲህ እሷ እንግዲህ ትቀርበዋለች ማለት ነው። አቅፎም ሲያጽናናት ድንገት ለሚ ደግሞ አደይን በመፈለግ ወደዛ ሂዳ ነበር። ያየችው ነገር አስደንግጧታል። ታዲያ ትንሽ ከተመለከተች በኋላ ዴቭ ስትልም ጠርተዋለች። ሁለቱም ደንግጠዋል። ያው በንዴት አይን ነው የምታያት ፍቅር፣ ምክንያቱም በምትወደ ሰው እጅ እቅፍ ነበረችና ለምለም ስትመጣ በጣም አብሽቃት ነበረ። ምንም አላለች። ባየችው ነገር ተገርማ ግን ደግሞ አደይን ፈልጋ እንደነበር ትጠይቀዋለች። እሱም አደይ ክፍሏ ውስጥ እንዳለ ይነግራታል። ወዲያውኑ ወጣች። ዴቭም ደንግጧል። ተከታትሏት ወጥቷል ማለት ነው። ታዲያ እሷም ወደ አደይ ነበር ቀጥታ የሄደችው ማለት ነው። በሌላ በኩል እንግዲህ ያየነው ኤላ በተቀመጠበት ሊዲያ ሂዳለች ማለት ነው ወደ ቤቱ። ስለ ሊሊ ደህንነት ሲጠይቃትም እሷ ምን ትሆናለች ከአደይ ጋር ነገር እየበሉ ትላለች። ለምንስ መጣች ሲላት አንተ ናፍቀኝ አንተን ብዬ እያለችው ነው። ግን እኔን እውነት ከምትወጂኝ ከሆነ በዚህ ልክ ለምን እኔ የምወዳቸውን ሰዎች ለምን አትወጅልኝም እያላት ነው። ሊሊን ተንከባከቢያት ሲላትም ደሟ ፈልተዋል። ይህን ማድረግ አልችልም ብለዋለች። ግን እኮ ብታቂያት እና ብትቀርቢያት በደንብ ሊሊ መልካም ሰው ናት ትወጃታለሽ እያላት ነበር። እሷ ግን በፍጹም ይህንን ቃል ልትቀበለው አልፈለገችም። ኤላም ቢሆን በጣም ተናዶባታል። እሷን እንደዚህ በማጣጣሉ ማለት ነው። ሊዲያ አሁን ላይ ታዲያ አደይ ያው እንግዲህ ፍቅር ውሃ እንደደፋችባትም ነግረው ስራ እየሰራች እንደሆነም ሊሊ እንግዲህ እየነገረችው ነበር ማለት ነው። እሱም ታዲያ ይህን ነገር ሲሰማ እጅግ በጣም ስጋት አድሮባታል። ምክንያቱም የፍቅርን ተንኮል አሁን ላይ ስለሰማ ይህ ነገር ደግሞ ፍቅር ድጋሚ እንግዲህ ሊሊ ላይ ብታደርስባትስ ምን ሊፈጠር ይችላል የሚል ነገር በጣም ሀሳብ ውስጥ አስገብቶታል ማለት ነው። በሌላ በኩል እንግዲህ ባለፈው ይዟቸው ሊወጣና እንግዲህ ሊያዝናናቸው እንደነበረ የምናስታውሰው ነው። እንዳለውም ይኸው ካፌ ይዟቸው ወጥቷል። ሊሊንና እንግዲህ አደይን ዴቭ ማለት ነው። አንዳንድ ነገር እያወሩ ነው። አሁን ወደዛ ቤት እንደሚያስፈልግ መሄድ አንድ ሰው ይህ ጥያቄ አንስቶ ነበር። ታዲያ አደይ መሄዳቸው ለምጇን ሰላም ሊሊ ብትሄጂስ ምን አለ ሲላት መሄዱን ባትፈልግም እኔና እሱ እንሳለን በሚል ደስ ባይላትም በኋላ ግን እሱ በጣም እኮ ነው የሚወድሽ እያለ እሱም ደግሞ ለኤላ በጣም እንደተጨነቀ ሲያስብ እሺ አንተን ካስጨነቀ እሄዳለሁ ብላ ተስማምታለች። ቢሆንም ደግሞ ተስፋ አትቁረጭ፣ አንድ ነገር አይቼበታለሁ። ምንም ቢሆን አንቺ እሱ ሊተውሽ አልወሰነም። ስለዚህ አንቺ እንደዚህ አይነት ውሳኔዎችና ሀሳቦችን ውስጥሽ ላይ ማስቀመጥ የለብሽም እያለም እየመከራት ነው ማለት ነው። እሷ ግን ያው እንግዲህ ብዙ ነገሮችን በሱ ላይ ያው ይሄዳል ብላ አንተ በእኔ ቦታ ብትሆን እስኪ አስቡት፣ ለአባት ለሚሰጥህ ነው ፍቅር ነው ምርጫ ወይ ስለምትወደው እያለም ስትጠይቀው ነበር። ዴቭ ግን እንግዲህ የራሱ ምርጫ እንደሚያከብርም ነግሯታል። እሺ ብላ ተስማምታ ምግብ ልታበስልለት ልትሄድ እንግዲህ ታነስታለች ማለት ነው። ሁለታቸው አብረን የምናወራዋለን በማለት እንግዲህ እንድትቆይ ያደርጋታል አደይን። እሱም ደግሞ ጥያቄ አንስተዋል። ትወጅኛለሽ አትወጅኝም? እኔ እጅግ በጣም ነው የምወድሽ፣ ይህንን ግን አንድ ቀን አንቺ እወድሃለሁ የሚል መልስ አልሰጠሽኝም ለምን ሲል ጠይቆ አሁን ላይ ንገሪኝ እያላት ነው። እሷ ግን ዙሪያ ጥምጥም እየሄደች ነው። እንዴት እጠላሃለሁ፣ ባልወድህ አብሬ አልቀመጥም የመሳሰሉ ነገሮችን ደግሞም ሰው እንዳይሰማንም የማለት ነገርም ትላለች። እያለች እያለች መጨረሻ ላይ ግን እውነቱን ንገሪኝ በቃ ብሎ ፍጥጥ እያለ ደጋግሞ ሲጠይቃት ግን አንተ እየወደድከኝ እኔ እንዲህ አለመሆኔ፣ ለአንተ ጥሩ ነገር አለማሰቤ፣ አንተ እኮ ለእኔ መልካም ወንድም ነህ በሚል ጭራሽ ገልጸዋለች። ፍቅሩን ትታ ማለት ነው። ምታስቢልኝ የምትሆን ጊዜ ብትሰጭኝና አብረን ብንሆን እያላት ነው። እሷ ግን ጭራሽ እኔ ችግር ውስጥ ያለው ሰው ነኝ፣ ይህም ማስብበት ጊዜ አይደለም፣ አሁን ላይ ስለ ፍቅር አላስብም፣ እናቴና እህቴ በማለት ስለ እነሱ እንደምታስብ ነግረዋለች። ጊዜ ልስጥሽና ልጠብቅሽ እንኳን ቢላት በፍጹም ጊዜ እንዲረፍድ አልፈልግም ብለዋለች። አደይ አሁን ላይ ለዴቭ ፍላጎት እንደሌላት እየነገረችው ነው። እሱ ግን still ተስፋ ሳይቆርጥ ለእሷ ያለውን አመለካከት በግልጽ እየገለጸላት ነው፣ እየነገራት ነው። እሷ ግን በፍጹም የምትመልስለት መልስ ሁሉ ተቃራኒ ነው። ታዲያ አሁን ላይ ጊዜህን አታርፍድ ማለት ሌላ ፈልግ እንደሆን እንደማለት ነው። ይህን እያለች ወሬውን እንኳን ሳታስጨርሰው አልጨረስኩም እንኳን ቢላት ፍቅር ከፍቷታል። ብቻዋን ናት፣ እንሂድ አንድ ነገር ብትሆንስ በማለት ስለ እሷ ለምን ትጨነቂያለሽ ቢላት እንኳን የእናቷ አደራ አለብኝ ግን ደግሞ አልጨነቅም ስትል ነበር። ደግሞ እኮ በጣም ታፈቅርሃለች ትወድሃለች እያለች ጭራሽ እሱን አሳልፋ ለመስጠት እያሰበች ይመስላል። እንዴ ስለ ፍቅር እኮ ነው የምታወሪው፣ ፍቅር እኮ ለአንቺ መጥፎ የምታስብልሽ አይነት ሴት ናት በሚል መልኩ እንኳን ቢገልጽላት እሷ ታዲያ ቢሆንም እኛ ደግሞ ተቃራኒ መሆን አለብን፣ መልካም ለእሷ ማሰብ አለብን ስትል ይህ ሀሳቧ ራሱ አስደምሞታል ለዴቭ ማለት ነው። በሌላ በኩል የተመለከትነው ታዲያ አሁን ላይ ሊዲያ ትመላለሳለች፣ ጠዋት ማታ ደጅ ጸንታለች ኤላ ቤት። ወንድሟ እንኳን አትሂጅ ብላ ታሰማውም ተደብቃ መሄዷን አላቆመችም። አሁን ላይ ሶፋ ላይ ወጥታ ትጨፍራለች። ምን ልታረግ መጣሽ ላታል። ጭራሽ እንደንስ ብላ እሱን ለማሳሳት ትሞክራለች። አትቅረቢም ቢላት እንኳን የማሰማው እንደው ሊሊ ከፋታል አትምጭ እንኳን ብትባል የማሰማው ሊዲያ ናንጀርንስ ብላ ጭራሽ ወገቤን የሚያዘኝ በማለት ልክ የ couple ኦችን act እያረገች እንደ ፍቅረኛሞች ዳንስ አስጀምረዋለች። ታዲያ ምግብ ልትሰራ የሄደችው የምታፈቅረው እሱም የሚወዳት የሚያፈቅራት ሊሊ በር ከፍታ ስትገባ ያልጠበቀችውን አግኝታለች፣ ደንግጣለች። ታዲያ ለምንስ መጣች ስትል ደግሞ በዛው ላይ እሷ ተናጋሪ ሆናለች። ሊዲያ በጣም ተቆጥቷታል። ሊሊዬ እንዴት አመሰግናለሁ ስለመጣሽ ብሏል። ያው እንግዲህ ምግብ ልሰራለት እንደመጣች እና ሌላ ጉዳይ እንደሌላ ገልጻ ወደ kitchen አምርታለች። ቢሆንም ግን እንደምታስቢው አይደለም ቢላትም እኔ እንደማይመለከታት ነው ሀሳብ የሰጠችው። ገብታ ምግብ በምሰራበትም ጭቅጭቋን አንስታ ነበር ወደ እሷ ሄዳ በእርግጥ ልክ ልኳን ነግራታለች። ታዲያ ምግቡን ሰርታም ስጨርስ በቃ ጨርሻለሁ ሄዳለሁ ብላ ወጥታ እንግዲህ መታለች ተመልሳ ወደ አደይ። ታዲያ አሁን ላይ ያየችውን ነገር እዚህኛውም እዛኛውም ለሷ ችግር ሆኖባታል። ያየችው ዴቭ ከፍቅር ጋር ቅፋት ሲያጽናናት ይሄ በምን መንገድ ነው? ሌላው ደግሞ የእሷ የምትወደው ፍቅረኛዋ በሊዲያ እየደነሰ አይተዋለች። ይህን ያልቻለችው ወደ አደይ ክፍል ትሄዳለች። ታዲያ በጣም ከፍቷታል። ምን ሆንሽ ስትል ግን የአደይን ሚስጥር ጠብቃ እሱ ከፍቅር ጋር አየሁት ሳትላት ስለ ራሷ ጉዳይ ግን ስለ ኤላ ጉዳይ ሲደንስ አገኘሁት ከሊዲያ ጋር በማለት ነግራታለች። እንዴት እንደዚህ ሊያደርግ ቻለ ኤላ? እሷስ መቼ እብድ ናት ካገኘችው ጋር መለጠፍ ነው ስትል መልሳላት። ነገር ግን በፍጹም ምናልባት እንዳሰብነው ላይሆን ስለሚችል በማለት አጽናንታታለች። እሷም አመሰግናለሁ ብላታለች። አዎ አንቺ ብርቱ ሴት ነሽ፣ በቃ ብዙ ነገር ብላት በጣም ደስ ብሏታል ስታበረታታት። እሺ አንቺ ስላለሽኝ አመሰግናለሁ ብላ አድምጠናታል ማለት ነው። ፈገግታዋን መልሰዋለች አደይ የለሚን ማለት ነገር የማይሰለቻትም። ታዲያ አሁን ፍቅር ወደ ሁለታቸው ቁጭ ወዳሉበት ሄዳለች። ሄዳ ምን ታደርጋላችሁ እዚህ ተነሱ፣ ስራ ስሩ፣ ማደጎ ቤት አይደለም ወይም በጎ አድራጎት ድርጅት እያለች የግፍ ቃል ትናገራቸዋለች። እንግዲህ አደይንና ለምለምን ማለት ነው። ታዲያ አደይ ዝም ባለችበት ለምለም ግን አልታገሰቻትም። አሁንስ ነገር ሰለቸኝ አርፈሽ ተቀመጭ በማለት ብዙ ነገር ትናገራታለች። የሚሰራም ካለ ሰራዋለሁ ብላታይ፣ እሷ ግን በጣም ተናዳባታለች። ሁላቸውም ተናደዋል በፍቅር። ፍቅር ግን አሁንም ጩኸቷንና ንዝንዟን አልተወችም። ተነሱ ለዴብ ቡና አፍሉ በሚል ስለነበር አፈለዋለሁ ብላ ተነስታ ሄዳለች። ታዲያ አሁን ላይ ይህ ሁሉ እኮ አንቺ ስላለሽ ነው እዚህ ያመጣሻት ይችን በማለት ተወቅሳታለች፣ እሷንም ማለት ነው። ቢሆንም ግን አይመለከትሽም እየተባባሉ ሲጨቃጨቁ ተነሽና ስራ ስሪ፣ እጅሽን ካመመሽ አንጪው ልሽልሽ በማለት እንግዲህ ያቆሰለቻትን ድጋሚ ልታቆስላት፣ አደይ ግን አሁን ላይ አልታገሰቻትም ወይም ሞኝ አልሆነችላትም። አልፈልግም ደህና ነኝ ብላታለች። ይህን አስጠንቅቃት ወጥታለች።
ቁጭ ብለው በተሰበሰቡበትም እንግዲህ ቡናም ታፈላለች ለምለም። አደይ ሶፋ ላይ ተቀምጣለች። ፍቅር ነገረኛዋ ነገሩን ቀጥላለች። ዴቭም ካጠገቧ ተቀምጧል። ታዲያ እንዲህ ስትል ማን ፈቀደልሽ አንቺ ሰራተኛ ሆነሽ ሶፋ ላይ መቀመጥ እያለቻት ነው። ታሳቅቃታለች። ታዲያ እሷ ምንም አላለችም፣ ዝም ብላታለች። ይህንን ዴቭን ለማብሸቅ ያደረገችውና አደይን እንድትናደር ለማድረግ ነው። ሲቀጥልም ደግሞ ኤላ እንዴት ነው ብላ ጠይቃታለሽ ማለት ነው። ሊዲያም ታዲያ የእሷ መልስ ሊያ እንግዲህ ለምለምዬን ለማብሸቅ ማለት ነው። እሱ እኔ ያለውለት ኤላዬ ምን ይሆናል እያሉ ይሞጋገሳሉ። ሲጀመር ሁለታቸው መቼ ሀሳብ ይደማመጣሉና ራስ ወዳድ እኮ ናቸው። ለምለም እንግዲህ ዝም ብላ መልስ አልሰጠችም ይሄን ነገር ሲሉም በመሀል ግን በር ይንኳኳል። ማን ነው በር የሚያንኳኳው? የቀጠራችሁ ሰው አለ እንዴ ሲል ጥያቄውን አንስቷል ዴብ። ነገር ግን እኔ ከፍታለሁ ብላ ጦልጧል ዋና ነገረኛዋ ፍቅር ወደ በሩ ስትሄድ በር ስከፍት ያልጠበቀችው ሰው ያለ የባርኮት ፍቅረኛ የመጣችው እንግዲህ ቤዛ ነበረሽ ማለት ነው። ቤዛ በማለት ደንግጣ ጠርታ ምን ታደርጊስ መጣሽ? ምን ታደርጋለች ስትል እንግዲህ ትንሿ ሰይጣን የሚል መልስ ነው ለሷ የሰጠቻት ማለት ነው። ምን አስባ እንደመጣችና ምን ሰምታ እንደመጣች አናቅም። የቤዛ መምጣት እዛ ቤት ውስጥ ምን ሊፈጥር እንደሚችልም እኛ ከባድ ነው መገመት። አሁን ቀጣዩን ክፍል የምናየው ይሆናል። አድማጭ ተመልካቾቼ የእናንተንም ሀሳብ አስተያየት በ comment ግለጹ። ለዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።